በበጀት ዓመቱ ከ6900 ኪሎ ሜትር በላይ የመንገዶች ግንባታ ደረጃ ማሻሻልና ጥገና ስራ መሰራቱን የትራንስፖርት ሚኒስቴር አስታወቀም። ሚኒስቴሩ ለሕዝብ ተወካዮች ምክር ቤት የ9 ወራት የአፈጻጸም ሪፖርትን ባቀረበበት ወቅት እንደገለጸው አፈጻጸሙ የእቅዱን 60% ነው ብሏል። የወሰን ማስከበር ችግርና የሀገሪቱ የጸጥታ ሁኔታ ለአፈጻጸሙ ዝቅተኝነት በምክንያትነትም ተጠቅሷል። አላዛር ታደለ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። አላዛር፣ እንደምን ውለሃል? የትራንስፖርት ሚኒስቴር የ9 ወራት አፈጻጸም ግምገማ ላይ ቀደም ብዬ በመግቢያ ካልኳቸው ነጥቦች ውጭ አፈጻጸሙ ላይ በጥንካሬም በክፍተትም የተነሱ ሀሳቦች እንዲሁም ከምክር ቤቱ አባላት የተሰነዘሩ ነጥቦችን አካተ ለተመልካቾቻችን ብታደርስ።
አመሰግናለሁ አንዱዓለም። የትራንስፖርት ሚኒስቴር የ9 ወራት የእቅድ አፈጻጸም ሪፖርቱ ነው በዛሬው ዕለት ለሕዝብ ተወካዮች ምክር ቤት ያቀረበው። በዚህም በበጀት ዓመቱ በትራንስፖርት ሚኒስቴር ስር ተጠሪ የሆኑ ተቋማት አጠቃላይ አፈጻጸማቸውም በዝርዝር ለምክር ቤቱ አባላት ተደምጦ ነበር። በዋናነትም ከተነሱ ጉዳዮች መካከል አንደኛው የመንገዶች ጥገና፣ የመንገዶች ደረጃ ማሻሻል እንዲሁም ደግሞ የአገናኝ መንገዶች ግንባታን በተገናኘ በ9 ወራት ውስጥ የተሰሩ ስራዎችን በተመለከተ ነበር ሪፖርት የቀረበው። በዚሁ መሰረት ባለፉት 9 ወራት ውስጥ በትራንስፖርት ሚኒስቴር አማካይነት ከ6900 ኪሎ ሜትር በላይ የመንገዶች ጥገና ግንባታና የአጣዳፊ ጥገናዎችም ስራዎች ተሰርተዋል ነው የተባለው። በእቅዱ ግን ተይዞ የነበረው በበጀት ዓመቱ ከ11000 ኪሎ ሜትር በላይ ነበር ይሰራል ተብሎ የነበረው። ነገር ግን እቅዱ በዚህ ከ6900 ኪሎ ሜትር እንዳይበልጥ ያደረጉ ምክንያቶችም በዝርዝር ለምክር ቤቱ ቀርበዋል። አንደኛው የአፈጻጸም ውስንነት አሁንም ዝቅተኛ መሆን ማለት ነው። የኮንትራት አስተዳደር አሁንም እየዳበረ አለመምጣቱ አንደኛነት በዋነኝነት ተጠቅሷል። ሌላኛው ደግሞ የወሰን ማስከበር ችግር እንደ ተግዳሮት የተነሳ ጉዳይ ነው። ከዛ ባለፈ ደግሞ በመላ ሀገሪቱ ባለፉት ወራት የነበረው የጸጥታ ችግሮችም በአንዳንድ አካባቢዎች የመንገዶች ግንባታ በተያዘው ፍጥነት እንዳይሄድ ምክንያት እንዳደረገም ተገልጿል። እዚህ ጋር አንድ የሚኒስቴሩ ያነሳው ነገር ነበር። ፕሮጀክቶችን ከማስጀመር ባለፈ ለማጠናቀቅ በርካታ ተግዳሮቶች እየገጠሙ ነው ያለው። አንደኛው ደግሞ በተለያዩ አካባቢዎች ህብረተሰቡ የሚያነሳቸው አንዳንድ ጥያቄዎች ናቸው። የመንገድ ግንባታዎችን ለማስፈጸም ሲባል በተለይም ደግሞ የግብአት የሚመጣባቸው አካባቢዎች ህብረተሰቡ የሚያነሳቸው ጥያቄዎች አንዳንዶቹ ለፕሮጀክቶች መጓተት እንደ ምክንያትነት ተጠቅሰዋል ነው የተባለው። በዚህ ረገድ የሚነሳው የትራንስፖርት ሚኒስቴር ኃላፊነት ያልሆኑ ስራዎች ሁሉ እንዲሰሩ ምክንያት ሆኗል የተባለው። ለግብአት ለማምጣት የሚያገለግሉባቸው አካባቢዎች ላይ የመብራትና የውሃ አገልግሎት በሙሉ ማይገባልን ከሆነ ይህንን አትጠቀሙም በሚል የማገድ ሁኔታዎች በመስተዋላቸው የአፈጻጸሙ ዝቅ እንዲል በምክንያትነት ተጠቅሷል። እንደሚታወቀው የበጀት ዓመቱ 9 ወራት ውስጥ ሶስት ሩብ ዓመቶች አሉ። የመጀመሪያ ሩብ ዓመት ዝናብ በብዛት የሚበዛበት ነው። ሁለተኛ ሩብ ዓመት ደግሞ የጸጥታ ችግሮች በስፋት የተስተዋለበት ነበር። ሶስተኛ ሩብ ዓመት ግን በስፋት ስራዎች የተሰሩበትና እስከ በጀት ዓመቱ መጠናቀቂያ ድረስም በዓመቱ ሊሰሩ የታቀዱ እቅዶች በስፋት እንደሚሰራባቸው ተገልጿል። በዚህ ዓመት የተሰራው ስራዎች ግን የእቅዱ ትልቅ ከመሆን አንጻር ጋር ሲታይ በርካታ ለውጦችን ያመጣና አብላጫውን የህብረተሰብም ተደራሽ ያደረገ እንደሆነ የተገለጸው። የህብረተሰቡን የትራንስፖርት አገልግሎት ለማስፋትም የሀገር አቀፍ የትራንስፖርት ስምሪትን ባለፈው ዓመት ከነበረበት ከ206 በዚህ ዓመት ወደ 223 ከፍ በማድረግ ህብረተሰቡን ተጠቃሚ ለማድረግ ስራዎች መሰራታቸውን የተገለጸው። የባቡር ዘርፉንም ቢሆን የባቡር ኔትወርኩን ለማስፋት የተሰሩ ስራዎችም በትራንስፖርት ሚኒስቴር አማካይነት ለምክር ቤቱ አባላት ቀርቦ ነበር። ነገር ግን የሀገር ውስጥና የውጭ ፋይናንስ ዝቅተኛ መሆን በበጀት ዓመቱ ይሰራ የታቀደው ስራ አሁንም ዝቅተኛ እንደሆነ ነው የተገለጸው። በአዲስ አበባ የቀላል ትራንስፖርት አገልግሎት የባቡር ትራንስፖርት አገልግሎት ህብረተሰቡን ተደራሽ ለማድረግ በተሰራው ስራ በዚህ በ9 ወራት ውስጥ ብቻ ማለት ነው የ29.6 ሚሊዮን ሰዎችን በማጓጓዝ መቻሉን የተገለጸው። በዚህም የቀላል ባቡር ትራንስፖርት አገልግሎቱ ከ87 ሚሊዮን ብር በላይ ገቢ ማግኘቱ ነው የተገለጸው። ከዛ ባለፈም የባቡሮችን የምልልስ መጠናቸውን በማስፋት እንዲሁም ደግሞ ወደ የሚደርሱበትን ደቂቃንም ከዚህ ቀደም ከነበረበት አሁን ላይ ዝቅ ለማድረግ በተሰሩ ስራዎች የምልልሳቸውን ማፍጠን መቻል ነው የተገለጸው። የምክር ቤቱ አባላትም በተለያዩ መስኮች ላይ ጥያቄዎችን አንስተው ነበር። በበርካታ የሀገሪቱ አካባቢዎች ከዚህ ቀደም የተጀመሩ የመንገድ ፕሮጀክቶች በአንደኛው የእድገትና ትራንስፎርሜሽን እቅድ ዘመን ጀምሮ በሁለተኛውም ተይዞ የነበሩ እስከዛሬ ድረስ መንገዶች ግንባታቸው በተያዘላቸው የጊዜ ገደብ እየተከናወነ አይደለም፣ የጥራት ችግር መኖሩና አፋጣኝ የጥገና ስራዎችም እንዲሰሩላቸው በተለያዩ አካባቢዎች በተለይም ወክሏቸው ከመጡ አካባቢዎች የነበሩ ጥያቄዎችን አንስተው ነበር።
ከዛ ባለፈ ደግሞ በአዲስ አበባ ከተማ በስፋት የሚስተዋለው ተቀናጅቶ ከመስራት አንጻር የመንገድ፣ የውሃና የቴሌኮም ስራዎችን አቀናጅቶ ከመሄድ አንጻር አሁንም ችግሮች መኖራቸውንና በመናኸሪያዎች አካባቢ የሚገኘው የስነ ምግባር ችግሮችንና በማሪታይም እንዲሁም ደግሞ በአየር ትራንስፖርት ዘርፍም መሰራት ያለባቸውን ጉዳዮችን የምክር ቤቱ አባላት አንስተው ነበር። የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ እንዲሁም ደግሞ ለትራንስፖርት ሚኒስቴር ተጠሪ የሆኑ ተቋማት ኃላፊዎች ለተነሱ ጥያቄዎች ምላሽ ሰጥተው ነበር። በዋናነትም አሁን ላይ ለችግሮቹ ደረጃ በደረጃ ምላሽ ለመስጠት የሚሰራው ስራ እንዳለ ሆኖ ግን ሁሉም አካላት ተቀናጅቶ መስራት እንደሚያስፈልግና እስከ በጀት ዓመቱ ቀሪ ወራት ድረስ በአመቱ ሊሰሩ የታቀዱ ስራዎችን ለማጠናቀቅ እንደሚሰራ ነው የተገለጸው። ከዚህ ባለፈም በህብረተሰቡ የሚያነሳቸው በአዲስ አበባ በተለይ ዋና የሚስተዋለውን የትራንስፖርት እጥረትን ለመቅረፍ የፐብሊክ ትራንስፖርት አገልግሎት እንዲሁም ደግሞ የባቡር አገልግሎቱን በማስፋትና የሚመጡበትን ምልልሶችን በማስፋት የስምሪት ስርዓቱንም በማስተካከል ለህብረተሰቡ የትራንስፖርት ችግሩን ለመቅረፍ እንደሚሰራ በዛሬው ዕለት በነበረው መድረክ ላይ ተገልጿል። የህዝብ ተወካዮች ምክር ቤት የትራንስፖርት ሚኒስቴርን የ9 ወራት የእቅድ አፈጻጸም እስካሁን ድረስ እየገመገመ ነው የሚገኘው። ከአባላቱ ለተነሱ ጥያቄዎችን ምላሽ በተመለከተ ደግሞ ከሰዓት በሚኖረው መርሃ ግብር የሚቀጥል ነው የሚሆነው። አንዱ አለም።
አላዛር፣ አመሰግናለሁ።